የአረንጓዴ አሻራ መርሃ ግብር የትናንት የዛሬንና የነገን ትውልድ የሚያስተሳስር ነው ሲሉ የብልጽግና ፓርቲ ምክትል ፕሬዝደንት አደም ፋራ ተናገሩ። የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ ስድስተኛው ዙር የአረንጓዴ አሻራ መርሃ ግብር የብልጽግና ፓርቲ ጽሕፈት ቤት የአመራር አካላትና ሰራተኞች በአዲስ አበባ ከተማ ለሚኩራ ክፍለ ከተማ ችግኝ ተክለዋል። ተስፋ ሞላ ተጨማሪ አለው።
የአረንጓዴ አሻራ መርሃ ግብር ትናንት እናት አባቶቻችንና አያቶቻችን ጠብቀው ያቆዩንን መልክዓ ምድር ከአየር ንብረት ለውጥ ጠብቀን ለነገ ትውልድ የምናቆይበት መርሃ ግብር ነው ሲሉ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ ተናግረዋል።
የአረንጓዴ አሻራ መርሃ ግብር የትናንት የዛሬና የነገን ትውልድ የሚያስተሳስርና እኛ ኢትዮጵያውያን የዓለም አቀፍ ዜግነት ግዴታችንን እንድንወጣ የሚያስችለን ወሳኝ መርሃ ግብር ነው። የአረንጓዴ አሻራ መርሃ ግብር ትናንት እናት አባት አያቶቻችን የሰሩትን መልካም ስራ ከአየር ንብረት ለውጥ አደጋ ለመከላከልና ጠብቆ ለማቆየት እንደዚሁም ትላንት የተፈጠሩ ስህተቶችን የነበሩ ክፍተቶችን ለማረም የሚያስችል ዘርፈ ብዙ ፋይዳ ያለው መርሃ ግብር ነው። በዚህም የአረንጓዴ አሻራ መርሃ ግብር የደን ሽፋንን ለማሳደግ፣ የአፈር ጥበቃን ለማጠናከር፣ የውሃ ጥበቃን ለማጠናከር፣ መልክዓ ምድራችንን ከአየር ንብረት ለውጥ አደጋ ለመከላከል እና ብዝሃ ሕይወትን ለማበልጸግ ከፍተኛ ፋይዳ ያለው መርሃ ግብር ነው።
መርሃ ግብሩ ለዛሬው ትውልድ ምርታማነትን በማሳደግና የስራ ዕድል በመፍጠር በኩል ዘርፈ ብዙ ጠቀሜታዎችን እያስገኘ ከመሆኑም ባሻገር ነገን ታሳቢ ያደረገ የአረንጓዴ ኢኮኖሚ በመገንባት በኩል ያለንን ቁርጠኝነት የሚያሳይ ነው ሲሉም አቶ አደም ፋራ ተናግሯል።
የአረንጓዴ አሻራ መርሃ ግብር የስራ ዕድል ከመፍጠር አኳያ ትልቅ አስተዋጽኦ እያበረከተ ነው። ምርታማነትን ለማሳደግና የምግብ ዋስትናን ለማረጋገጥ ከፍተኛ አስተዋጽኦ እያበረከተ ነው። በአጠቃላይ የአረንጓዴ ኢኮኖሚ ግንባታችንን በማጠናከር ረገድ ሰፊ አስተዋጽኦ እያበረከተ ያለ ለዛሬ ትውልድ ከፍተኛ ጠቀሜታ እያስገኘ ያለ መርሃ ግብር ነው።
የአረንጓዴ አሻራ መርሃ ግብር እኛ ኢትዮጵያውያን የአየር ንብረት ለውጥን መከላከል እንደሚቻል ለዓለም ያሳየንበት ነው ያሉት አቶ አደም ፋራ መርሃ ግብሩ በከተሞችም ይሁን በገጠር ተጠናክሮ መቀጠል እንዳለበትም ተናግሯል።
በየከተማው ፕላን መሰረት ለአረንጓዴ ቦታ የተያዙ አካባቢዎችን አረንጓዴ በማድረግ በአግባቡ በመትከልና አረንጓዴነታቸውን በማረጋገጥ የከተማ ሳምባዎችን የማስፋፋት ስራ ልንሰራ ይገባል። ከዚህ በተጨማሪም የከተማ ነዋሪዎች በየቤታችን በጓሯችን የተለያዩ ኢኮኖሚያዊ ፋይዳዎች ያላቸው ችግኞችን በመትከል የቤተሰብ ብልጽግናን ለማረጋገጥ በሚደረገው ጥረት የድርሻችንን ማበርከት ይኖርብናል። ተጠቃሚ መሆን ይኖርብናል።
የብልጽግና ፓርቲም በሁሉም የኢትዮጵያ ክፍሎች የአረንጓዴ አሻራ መርሃ ግብር በውጤታማነት እንዲተገበር በትኩረት እንደሚሰራ የፓርቲው ምክትል ፕሬዚዳንት አቶ አደም ፋራ አስታውቋል። የፓርቲው ጽሕፈት ቤት ሰራተኞችና የአመራር አካላት የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ እየተተገበረ ባለው ስድስተኛው ዙር የአረንጓዴ አሻራ መርሃ ግብር በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ አሻራቸውን አሳርፈዋል።